የሳምንቱ መጨረሻ ቀናት የሊግ ውድድሮችም ይመለሳሉ። ከዚሁ ከ international break ወይም ደግሞ ከአገራት የኔሽንስ ሊግና የተለያዩ የማጣሪያ ጨዋታዎች በኋላ ዛሬ የሚደረጉ የተለያዩ ጨዋታዎች ይኖራሉ። ተጠባቂ ጨዋታዎች አርሰናል ከኖቲንግሃም ፎረስት የሚያደርጉት ጨዋታ፣ ከዛ ባሻገር ማንቸስተር ሲቲ ከቶተንሃም ዛሬ ከሚደረጉት ጨዋታዎች መካከል ትልቅ ትኩረት ያገኙ ናቸው። ነገ ሳውዝሃምፕተን ከሊቨርፑል፣ ኤፕስዊች ከማንቸስተር ዩናይትድ ጋር የሚያደርጓቸው ጨዋታዎችም ሌሎች ትኩረት የሚያገኙ አይነት ጨዋታዎች ናቸው። በእርግጥ ቼልሲ ነው የመርሃ ግብሩን የሚከፍተው፣ የ12ኛ ሳምንት መርሃ ግብርን ከሌስተር ሲቲ ጋር በሚያደርገው ጨዋታ። ኤንዞ ማሬስካ ወደ ቼልሲ ለቼልሲ አሰልጣኝነት የታጨበትን ስራ ወደ ሰራበት ስቴዲየም ይመለሳል። በቆይታችን እነዚህና ሌሎች ጉዳዮችን እናነሳለን። ሌስተር ሲቲ ከቼልሲ በሚያደርጉት ጨዋታ ኤንዞ ማሬስካ ያለፈው የውድድር ዘመን ላይ ሌስተር ሲቲን ወደ ፕሪሚየር ሊግ የመለሰ እና ደግሞ ከፔፕ ጋርዲዮላ ምክትሎች መካከል አንዱ የነበረው ማሬስካ ወደ ቼልሲ ሲመጣ ስራው ትንሽ ሊከብደው ይችላል ተብሎ ነበር። ግን ቼልሲን ያረጋጋበት መንገድ እና ቢያንስ ለቻምፒየንስ ሊግ ተሳትፎ ስፍራ ተፎካካሪ ያደረገበት መንገድ እጅግ በጣም አስደናቂ ነው።
በአሁናዊ ደረጃ ሰንጠረዥ ልክ ነው። የአንዳንድ ጊዜ አሰልጣኞች የቀድሞ ቡድናቸውን ለትልቅ ደረጃ ያሳጯቸውን ክለቦች ሲገጥሙ መቼም ቅሬታ ይኖራል አይደል? ግን ይሄ ፕሮፊዝም ነው። በ professional እንደዚህ አይነት ነገር ላይኖር ይችላል። ከዚህ ቀደም በዩሮፓ ሊግ ኤሪክ ቴንሃግ ኤፍሲ ትዌንቴን ሲገጥሙ የአይነት ሀሳብ አንስተው ነበርና ኤንዞ ማሬስካ እንግዲህ በአጭር ጊዜ አሰልጣኝነት ቆይታቸው ለቼልሲ ለሚያክል ቡድን ወይም በትልቅ ደረጃ በሊጉ ያሳጫቸው ስራቸው የሌስተር ሲቲ ስራ ነው። ከዛ ቀደም የምናውቃቸው በማንቸስተር ሲቲ አካዳሚ ውስጥ ነበር፣ ወይም ደግሞ የምክትል አሰልጣኝ ጭምር ሆነው የረዳት አሰልጣኝ ሆነው ያየናበት ጊዜ ነበርና ከዛ ውጪ በሌስተር ሲቲ የነበራቸው የ2 ዓመት ያልሞላ ጊዜ ቆይታቸው በጣም ጥሩ ውጤት እንዲያስመዘግቡ፣ ሌስተር ሲቲን ወደ ፕሪሚየር ሊጉ እንዲያሳድጉ አድርጓቸዋል። ይህንን እንግዲህ ካደረጉ በኋላ ባደጉበት ዓመት ሌስተር ሲቲ ለቀዋል ክረምት ላይ እና ቼልሲን ነው የተረከቡት። ቼልሲ ቅድም እንዳነሳው ምናልባት የተረጋጋበት መንገድ ቡድኑ ምንም የአቅም ችግር የለበትም፣ ግን ደግሞ አንዳንድ ጊዜ ወጣቶችን ተጫዋቾች መያዝ በጣም አስቸጋሪ ነው የሚሆነው። ከዛ ውጭ ከዋክብቶች ልክ እንደመያዝ ማለት ነው። በቡድን ውስጥ ብዙ ከዋክብቶች ሲኖሩ ያንን ቡድን መግራትና ማስታረቅ አስቸጋሪ ሊሆን ይችላል። ወጣቶችንም ስትይዝ እንደዚህ ነው። Ego የሚባል ወይም ደግሞ እኔ እበልጣለሁ እኔ እበልጣለሁ አይነት
የከኔ በላይ ላሳር ስሜት ብለን እንተርጉሙ ምናልባት።
እንደዛ አይነት፣ አዎ፣ ምናልባት የአይነት ስሜት ስላለ ተጫዋቾችን ማስታረቅ እና በሚያስፈልገው ግልጋሎት የሚያስፈልገውን ለቡድናቸው እንዲሰጡ ማድረግ ዋና ስራቸው ሊሆን ይችላል። እንደ ኤንዞ ማሬስካ አይነት ወጣት አሰልጣኝ የቼልሲን ኃላፊነት ሲረከብ ብዙ ተብሏል። መቼም የቸኮለ ይመስላል፣ ብዙዎች አይሳካለትም፣ ግን ገና ነው። በእርግጥ ግን ደግሞ አሁን እየሄደበት ያለው ምናልባት ሊጉ በዚህ ቢያበቃ እንኳን ወይ በዚህ ቢቋረጥ እንኳን የአውሮፓ ቻምፒየንስ ሊግ ተሳታፊ አድርጎታል። ካለፉት አምስት ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው። አብዛኞቹ ጨዋታዎች በአቻ የተጠናቀቁ ናቸው። ለምሳሌ ሶስት ጨዋታዎችን በአቻ አጠናቋል። የመጨረሻውን የ11ኛ ሳምንቱ ጋር ከአርሰናል ጋር ያደረገውን ጨዋታ ጨምሮ ምናልባት ይሄ ዝቅታው ሊጀምር ነው እንዴ ከወዲሁም ያስብል ሊሆን ይችል ይሆናል። ግን ደግሞ እንደዛ ብሎ ለማንሳት ትልልቅ ጨዋታዎችን ከማድረጉም አንጻር ከትልልቅ ቡድኖች ጋር መጫወቱን ታሳቢ በማድረግ የቼልሲ ውጤት መጥፎ ላይባል ይችል ይሆናል። ግን ደግሞ ቀጣይ መርሃ ግብሮችም በጣም ፈታኝ መርሃ ግብሮች አሉበት። የሌስተር ሲቲን ብንመለከት ሌስተር ሲቲ ካለፉት አምስት ጨዋታዎች ሁለት ጨዋታዎችን ብቻ ነው ያሸነፈው። በሁለት ጨዋታዎች ተሸንፏል። ይሄ ወጥ አቋም ለማሳየት ከተቸገሩ የሊጉ ክለቦች መካከል አንደኛው ነው። ዛሬ የሚሸነፍ ከሆነ በቼልሲ አሁን ያለበትን ደረጃ ምናልባት ወደ ወራጅ ቀጠና የበለጠ ሊቀርብ የሚችልበት እድል ይፈጠራል። ያ እንዳይሆን ግን በኪንግ ፓወር በሚለው የሚያደርገውን ጨዋታ ቢያንስ ነጥብ መጋራት ከተቻለ ማሸነፍ ሊጠበቅበት ይሆናል። የኢንዞ ማሬስካ እንግዲህ የቀድሞ ቡድናቸውን የሚገጥሙበት ጨዋታ ቅድም እንዳነሳነው በቀን 9 ሰዓት ላይ ጀምሮ ይደረጋል። የኢንዞ ማሬስካ በውጤታማነት ለመቀጠል እንደዚህ አይነት ምናልባት በውጤት ከፍታና ዝቅታ ወይም ወጥ አቋም ለማሳየት የተቸገሩ ቡድኖችን ሲያገኝ ቼልሲ አሁን የማጥቃትም ሆነ የመሀል ሜዳ ብልጫን ወስዶ የመጫወት ችግር የለበትም። ግን ደግሞ የመከላከል ክፍተቱ አሁንም በጉልህ እየተነሳ ያለ ይመስለኛል።
በትክክልም ግን ደግሞ ማሬስካ በቼልሲ ቤት ከሰራቸው ስራዎች በሙሉ ለኔ በትልቁ መደነቅ አለበት ብዬ የማስበው ያንን ይሄ በጣም መጠነ ሰፊ የነበረውን squad ይሄ trim አድርጎ ወይም ደግሞ ከርክሞ ለሱ የሚፈልጋቸውን አይነት ተጫዋቾች ብቻ ይሄ ያዘጋጀበት መንገድ እጅግ በጣም አስደናቂ ነው። ምናልባት በ profile ኣቸው ደረጃ የምንመለከት ከሆነ untouchables ሊባሉ የሚችሉ ወይም ደግሞ አይነኬ ሊባሉ ይችሉ የነበሩ እንደነ ራሂም ስተርሊንግ ያሉ ተጫዋቾችን አልፈልጋችሁም ብለው እኔ 21 22 ተጫዋቾች ነው የምፈልገው። ከዛ በተረፈ ያሉት ተጫዋቾች ከቼልሲ ጋር ውል ሊኖራቸው ይችላል፣ ግን ደግሞ በእኔ እቅድ ውስጥ የሉም በሚል ከክለቡ እንዲወጡ ያደረገበት መንገድ፣ ያው ክለቡንም ደግሞ financially በዚህ በገንዘቡም ረገድ ከነበረበት ጫና ጥቂት ቀለል እንዲለው ያደረገበት መንገድም በብዙ ሊደነቅለት ይገባል። ከዛ ውጭ ተጫዋቾችንም ደግሞ በዚህ በዲሲፕሊኑ ረገድ የገራበት መንገድ፣ ከዚህ ከጨዋታ መንገዱ ጋር በተያያዘ አንዳንድ ተጫዋቾች በውድ ገንዘብ ስለተገዙ ብቻ ወይም ደግሞ የውድ የዝውውር ሂሳብ ስለተከፈለባቸው ብቻ ከዛ ከክለቡ እንዲለቁ ምክንያት በዚህ በቋሚነት ወይም ደግሞ በዚህ ሁልጊዜ ጀማሪ 11 ውስጥ ተካተው እንዲጫወቱ መደረግ አለበት የሚለውን ያልተጻፈ ሕግ የሰበረበት መንገድ በተለይ ደግሞ ከኤንዞ ፈርናንዴስ ጋር በተያያዘ እጅግ በጣም አስደናቂ ነው። ከዛ ውጭ ወጣቶቹ ተጫዋቾችም በቶሎ deliver እያደረጉለት የመጡ ይመስለኛል። ለምሳሌ አምና ብዙ በመሳት ይቀለድበት የነበረው ኒክላስ ጃክሰን ዘንድሮ በጣም ጥሩ የሚባል አጥቂ ሆኖ መጥቷል። ጥሩ ጎል አስቆጣሪ ብቻ ሳይሆን ጥሩ የቡድን ተጫዋችም ሆኖ ብቅ ብሏል። ሌሎችም ተጫዋቾችም ማንሳት እንችላለን። ሞይሴስ ካይሴዶ እንግዲህ ብራይተን ውስጥ እናውቀው የነበረው ሞይሴስ ካይሴዶን እየመሰለ ነው። ሮሜዮ ላቪያ በእርግጥ አምና ሁለት ጨዋታዎችን ብቻ ነው የተጫወተው፣ በጉዳት ምክንያት ሙሉ የውድድር ዘመኑን አልነበረም። ዘንድሮ በእሱ በሚሰለፍባቸው ጨዋታዎች ላይ ቼልሲ ምን ያክል ይሄ ሚዛኑን የጠበቀ ቡድን እንደሚሆን መናገር ይቻላል። መከላከል ክፍሉ ላይ በእርግጥ ይሄ ከየትኛውም department በበለጠ የተጫዋቾች ብዙ አብሮ መጫወትና መናበብን የሚፈልገው ክፍል የተከላካይ ክፍሉ ይመስለኛልና በዛ ረገድ በጨዋታዎች ሂደት ከጊዜ ወደ ጊዜ እየተዋሃደ መምጣት የሚችል ቡድን ይመስለኛል። የጉዳቶች ያን ያክል የማያስቸግሩት አይነት ከሆነ ያው የነ ኮል ፓልመር magic፣ የነ ኮል ፓልመር አሁንም በየጨዋታዎቹ ጎልቶ መውጣት እንዳለ ሆኖ ሌስተርን ካነሳ ያው ተጠይቆ ነበር ኤንዞ ማሬስካ ከሌስተር ጋር በተያያዘ ያው ስለነበረው ቆይታ እና ደግሞ ወደዛ መሄድ ሊሰጠው ስለሚችለው ስሜት እና ለሌስተር ምስጋና ነው ያለኝ፣ ስለ ሰው ግድ የሚላቸው ባለቤቶችና ሰራተኞች ያሉት ቡድን ነው እና ያው ወደዛ ስሄድ ይህንን በጎ ስሜት ይዤ ነው የሚሄደው የሚል ነገር አንስቷል። በአንድ ዓመት ቆይታ 53 ጨዋታዎችን አድርጎ 36ቱን አሸንፎ እና ደግሞ ውብ እግር ኳስን የሚጫወት ቡድን ሰርቶም ጭምር ነው ወደ ቼልሲ አሰልጣኝነት እንዲመጣ የሆነው። ሌስተር እንዳነሳኸው ከ10 ነጥቦችን ይዞ 15ኛ ደረጃ ላይ ነው የሚገኘው። 7 የጎል ዕዳ አለበት። ይህንን ጨዋታ የሚያሸንፍ ከሆነ 14ኛ ደረጃን ከዌስትሃም ይወስዳል። ቼልሲ 19 ነጥብና 8 ጎል ይዞ ሶስተኛ ደረጃ ላይ ተቀምጧል። ይህንን ጨዋታ የሚያሸንፍ ከሆነ ከአርሰናልና ከኖቲንግሃም እንደዚሁም ደግሞ ከብራይተን በ3 ነጥቦች ርቆ ከሲቲ በአንድ ከሊቨርፑል ደግሞ በ6 ነጥቦች አንሶ ባለበት ሶስተኛ ደረጃ ላይ ይረጋል እና ያው ሌሎቹ ቡድኖች ላይ ይበልጥ ጫና መፍጠር የሚችልበት እድል ይኖረዋልና።
የዋንጫ ፉክክር ውስጥም መቆየት የሚችልበት እድል ይመስለኛል። ምክንያቱም አሁን የዋንጫ ተፎካካሪ ቡድን ደረጃ ላይ ስላለ።
ልክ ነው። እምብዛም የራቀ አይደለም፣ ግን ከ10ኛ ሳምንት በፊት ለእኔ ቢያንስ አንድ የውድድር ዘመን ሩቡን እንኳን ተጉዞ ካልተመለከት ነው በስተቀረ ያው አሁን 12ኛ ሳምንት ላይ ደርሷል። ከሩብም ሻገር እያለ ነው። በደንብ እየተለየ እየመጣ ሊመስል ይችላል። ግን አሁን ኖቲንግሃም ፎረስት እና አስቶን ቪላን እዚህ የዋንጫ ፉክክር equation ውስጥ መጨመር የሚከብድ ይመስለኛል። በተለይ ደግሞ ኖቲንግሃም ፎረስት ማለት
አይ የኖቲንግሃም ፎረስት የዋንጫ ተፎካካሪ ላይሆን ይችል ይሆናል፣ ግን 2016ን ማስታወስ የሚያስፈልግ ይመስለኛል። በእርግጥ ዘመናቸው የተለያየ ነው፣ ግን ደግሞ አንዳንድ ጊዜ
መብረቅ ግን መብረቅ ከአንድ ጊዜ በላይ ይመታል ብለህ ነው።
የሚወሰድም እርምጃ አለ እኮ። ለምሳሌ ኖቲንግሃም ፎረስት ከአንድ ዓመት በፊት ይመስለኛል ካልተሳሳትኩኝ ለአንድ ቡድን የቀረበ ወይም ደግሞ አንድ ቡድን በ professional ደረጃ ማስመዝገብ የሚጠበቅበትን ወደ 23 የሚጠጉ ተጫዋቾችን አስፈርሟል። ሁሉም ውጤታማ ናቸው ወይ?
የኢትዮጵያ ፕሪሚየር ሊግ ክለብ መስሎ ነበራል። የኢትዮጵያ ፕሪሚየር ሊግ ክለብ መስሎ ነበር።
አዎ ብዙ ተጫዋቾችን አስፈርሞ እንደነበር እናስታውሳለን። እነዛን ማዋሃድ የነበሩት አሰልጣኞች አልሆነላቸውም። ኩፐር ቆይታቸው ጥሩ አልነበረም። ከዛ ውጭ ግን አሁን የመጡት የኑኖ ኤስፒሪቶ በደንብ እያዋሃዱት ያለ ምናልባት ያን የተፈጸመው ዝውውር አሁን ፍሬያማ እየሆነ ያለ ይመስለኛል። ዩሮፓ ሊግ መሳተፍ ለኖቲንግሃም ፎረስት በጣም ትልቅ ስኬት ነው ብሎ ሊነሳ ይችል ይሆናል። እኔ ግን ከዛም የተሻገረ ሊሆን ይችላል ብዬ ነው የማስበው። አሁን ባለበት የብቃት ሊቨርፑልን እኮ ትልልቅ ቡድኖች አንፊልድ ላይ ገጥመውታል። ግን አጋጣሚ አይመስለኝም የኖቲንግሃም ፎረስት ሊቨርፑልን አንፊልድ ድረስ ሄዶ ማሸነፍ እና አንዳንድ ጊዜ ተጫዋቾች ጥራት ያላቸውን መያዝ ብቻ በቂ ላይሆን ይችላል። ሞራል ተነሳሽነት መጨመር ቡድን ላይ አስፈላጊ ይመስለኛል። ኑኖ ኤስፒሪቶ ሳንቶ ያንን በማድረግ በኖቲንግሃም ፎረስት አጀማመራቸው በጣም ስኬታማ ነው። እንደውም በተደጋጋሚ የተቀጡ ነው እኮ አይደለ የሚያሳዩት technical area ላይ የሚያሳዩት reaction ራሱ ተጫዋቾችን እንደዛ እንዲሆኑ እንዲነሳሱ የሚያደርግ ይመስለኛል። ቼልሲ ላይ አንድ ነጥብ እናንሳ ብዬ አስባለሁ። የኒኮላ ጃክሰን አስደናቂ አጀማመር በተለይ በኢንዞ ማሬስካ ስር ቼልሲ ላይ ብዙ አጥቂዎች ከተለያዩ ቦታ ይመጣሉ። ለምሳሌ እንደው በቅርብ እንኳን ከነ ፈርናንዶ ቶሬስ፣ አልቫሮ ሞራታ ጨምሮ ብናነሳ የማጥቃት ዝንባሌያቸው በሌሎቹ ክለቦች ቀድሞ በነበሩባቸው ክለቦች በጣም የተዋጣለት ጥሩ ሊባል የሚችል ግን ቼልሲ ቤት ሲመጡ ደግሞ ያንን ብቃታቸውን ማስቀጠል የሚሳናቸው ተጫዋቾች እንደሆኑ አይተናል። ከቪያሪያል ወደ ቼልሲ ሲመጣ ይሄ ተጫዋች ቪያሪያል የነበረውን የማጥቃት ብቃት፣ ግብ የማስቆጠር ችሎታ አጥቷል ተብሎ ሲታማ ነበር። የቼልሲ ያንን እንዲያደርግ ወይም ደግሞ የነበሩት አሰልጣኞች አልፈቀዱለት ሊሆን ይችል ይሆናል። ግን ዘንድሮ ሁሉንም ነገር እያደረገ ያለ ተጫዋች ይመስለኛል። ግብ ማስቆጠሩ ብቻ አይደለም፣ ለግብ የሚሆኑ እድሎችን በመፍጠር ራሱ በጣም ጥሩ ጊዜን እያሳለፈ ያለ ተጫዋች ነው። ቅድም እንዳነሳው የኮል ፓልመር ጥሩ ብቃት ከእንደዚህ አይነት ብቃቶች ጋር ከእንደዚህ አይነት ተጫዋቾች ብቃት ጋር ተደምሮ ቼልሲን አንድ ነገር እንዲያሳይ ዘንድሮ በትልቁ እገዛ የሚያደርግ ይመስለኛል። የኒኮላ ጃክሰን ግን የዘንድሮ ብቃት ያዝልቅልን የሚያስብል ይመስላል።
አርሰናል ከኖቲንግሃም የሚያደርጉትን ጨዋታ እንመልከት። የአሰልጣኝ ሚኬል አርቴታ ቡድን በሜዳው እንግዲህ ወደ ውጤታማነት ለመመለስ የሚያደርገው ጨዋታ ነው። ምክንያቱም international break ኡን በብዙ ከፈለጉት ቡድኖች መካከል አንዱም አርሰናል ነበር። 19 ነጥቦችና 6 ጎል ይዞ አራተኛ ደረጃ ላይ የተቀመጠ፣ በሊጉ እስካሁን ድረስ ያለፉትን አምስት ጨዋታዎች የምንመለከት ከሆነ አንድ ጨዋታ ብቻ ያሸነፈ ካለፉት አምስት ጨዋታዎች በሁለቱ አቻ የወጣ፣ ከሊቨርፑልና ከቼልሲ ጋር እንደዚሁም ደግሞ በቦርንመዝና በኒውካስል የተሸነፈ ቡድን እንደሆነ ተመልክተናል። በተለይ ደግሞ በዚህ በፈጠራው ረገድ በጣም የተቸገረ ቡድን ነበር። በእርግጥ ከማርቲን ኦዴጋርድ መመለስ ጋር በተያያዘ ይህ ችግሩ ይፈታል ተብሎ ይታሰባል። ግን ባለፉት ጨዋታዎች ላይ ሚኬል አርቴታ ይበልጥ ከጋርዲዮላ ይልቅ ይበልጥ ለነ ሞሪኖ የቀረበ አይነት እሳቤ ያለው አሰልጣኝ እየመሰለ መጣ ወይ? ይሄ traditional የሚሉት አይነት traditional reactive አሰልጣኝ የሆነ መጣ ወይ የሚል ጥያቄም እየተነሳበት ነው ይገኝ የነበረው። ግን አሁን ማርቲን ኦዴጋርድ ተመልሷል። ከዛ ባሻገር ይሄ ዝውውሩን ስትመለከት በተለይ ደግሞ ክረምት ላይ ወይም በክረምቱ የዝውውር መስኮት ሚኬል ሜሪኖን ሲያመጣ በሀሳብ ደረጃ የምትመለከት ከሆነ ወይም ደግሞ በሀሳቡን እንዲሁ ስትገምት የመሀል ሜዳ ጥምረቱ ዴክላን ራይስ፣ ሚኬል ሜሪኖ እና እንደዚሁም ደግሞ ማርቲን ኦዴጋርድ የሚሆኑ ይመስሉ ነበር በ4-3-3 አሰላለፍና አሁን ሶስቱም ተጫዋቾች በጉዳት እንግዲህ ከሜዳ ሳይርቁ ያው ጥሩ form ኣቸው ላይ ሆነው ምናልባት አንድ ላይ ሊጣመሩ የሚችሉበት አይነት ጨዋታ ነው። ቶማስ ፓርቴ ይህንን ክፍተት በመሸፈኑ በኩል ጥሩ አገልግሎት እየሰጠ ነበር ይገኝ የነበረው። ግን ፓርቴ ላይ ሙሉ በሙሉ እምነት ጥለህ የውድድር ዘመንህን አትቀጥልም እና
ተደጋጋሚ ጉዳት ስለሚያጋጥመው።
አዎ፣ ከጉዳት ውጭ በሆነበት ሰዓት ለእኔ ምናልባት ብዙ የአርሰናል ደጋፊዎች ላይስማሙበት ይችሉ ይሆናል። ግን 6 ቁጥር ቦታ ላይ ከዴክላን ራይስ የተሻለ አገልግሎት ይሰጣል። በተለይ ደግሞ ይሄ defensive የሆነው ወይም ደግሞ የመከላከልን ስራ አተኩሮ በመስራቱ ረገድ ስኬታማ የሆነም ነው። ከዛ ባሻገር ጥሩ ball carrier ም ተጫዋች ነው። ይሄ ኳስ ካጨናገፈ በኋላ ኳስን ይዞ ወደ ተጋጣሚ ጎል ክልል ለመሄድም በጣም ጥሩ ሊባል የሚችል አይነት ተጫዋች ነው። ከዛ ውጭ half space ኦችን፣ የተጋጣሚ ቡድን ሊያጠቃቸው የሚችሉ half space ኦችን እያነበበ እነዛንም ደግሞ ክፍተቶች የሚደፍንበት መንገድ እጅግ በጣም አስደናቂ የሆነ ተጫዋች ነውና ያው የእድሜ ጉዳይና የእድሜ profile ኡና የጉዳት ታሪኩ ካልሆነ በስተቀረ ምንም ጥያቄ በሌለው ሁኔታ ጥራት ያለው ተጫዋች ነው። ካለ ቦታውም እኮ የቀኝ መስመር ተከላካይ ሆኖ ሲጫወትም ጥሩ አገልግሎት መስጠት እንደሚችል የተመለከትንበት ያስመለከተን ጨዋታ በትክክልም እንደዛ የሆነ ተጫዋች ነውና አሁን የሶስቱን አማካዮች ጥምረት ሊያሳየን ይችላል።
የአርቴታ የጭንቅ ቀን አማራጭም አዎ
ሚኬል አርቴታ ከዚህ ጨዋታ አስቀድሞ ሳጥኖችን የምንከላከልበትና የምናጠቃበት መንገድ ላይ መሻሻል አለብን እንጂ አጠቃላይ በቡድን እንቅስቃሴ ደስተኛ ነኝ ብሏል። ምናልባት በ international break ኡ ልክ አምና ዱባይ ሄዶ ከተመለሰ በኋላ አልቻል ብሎ የነበረውን በ7 ጨዋታዎች ከ30 በላይ ጎሎችን አስቆጥሮ የነበረው አርሰናልን እንደው ለመመልከት ያክል ዱባይ ድረስ ባይጓዝም የላሉ ብሎኖችን ግን ማጥበቂያ በቂ ጊዜ ያገኘ ይመስለኛል አርቴታና።
ብሏል እኮ እሱም አይደለ ከቼልሲው ያቻ ውጤት በኋላ እንዳምናው ውጤታችን ለማስተካከል ዱባይ መሄድ አይጠበቅብንም፣ ካስፈለገ ግን ለ2 ቀንም ቢሆን ደርሰን እንመጣለን የሚል ሀሳብ አንስቶ ነበር። የለውጦች ይኖራሉ፣ ምንም ጥያቄ የለውም። በተለይ international break ወይም ደግሞ የሀገራት ጨዋታ ቅድም እንዳነሳው በውጤት ማጣቱ ስለሚገኙ ቡድኖች ራሳቸውን በደንብ ለመፈተሽ ከ10 ቀናት በላይ አግኝተዋል። ይሄ በጣም በቂ ቡድን ለማስተካከልና ወደ አሸናፊነት ለመመለስ ከነዚህ መካከል ከሚያስፈልጋቸው ክለቦች መካከል አንደኛው አርሰናል ነበር። ምንም ጥያቄ የለውም። ጥሩ ጥሩ ተጫዋቾቹ ከጉዳት ተመልሰውለታል። ለምሳሌ ኦዴጋርድ ከሀገራት ጨዋታ በፊት ተመልሷል ወደ ሜዳ። ግን የበለጠ fit እንዲሆን፣ የበለጠ ብቁ እንዲሆን፣ ለጨዋታ ዝግጁ እንዲሆን ይሄኛው የሀገራት ጨዋታ ጥሩ አጋጣሚ ይመስለኛል። እንደውም ከኖርዌይ ብሔራዊ ቡድን የ international ጨዋታ ውጪ መሆኑ ለዚህ አንደኛው ጥቅም ይመስለኛል። ምክንያቱም ሀገራት ጨዋታ ላይ ነበር እንደዚሁ በመስከረም ወር ተጎድቶ ረጅም ጊዜያትን ከሜዳ የራቀው። እንግዲህ የኖቲንግሃም ፎረስት እና የአርሰናል ጨዋታ በነጥብ መቀራረባቸው ብቻ ሳይሆን አሁን እያሳዩት ያለው የመከላከል ጥንካሬም አንደኛው በዚህኛው ጨዋታ ላይ ምን ልንመለከት እንችላለን? የትኛው ቡድን የመከላከል ጥንካሬውን ሰብሮ ግቦችን አስቆጥሮ ጨዋታውን ሊያሸንፍ ይችላል? የ12 ሰዓቱ ጨዋታ ምላሽ የሚሰጥ ይመስለኛል። እንግዲህ በአርሰናል በኩል የኦዴጋርድ መመለስ በጣም በጣም አይነተኛ የሆነ ለውጥ ሊፈጠር እንደሚችል ምንም ጥያቄ የለውም። ለምሳሌ በቼልሲ ጨዋታ ላይ በጣም fit ሆኖም ሳይሆን ነው እንግዲህ ጨዋታውን ሲያደርግ የነበረው እና በጣም ጥሩ እንቅስቃሴ ሲያደርግ እንደነበር ተመልክተናል። ሁለቱም እንዳነሳው 19 19 ነጥቦችን ይዘዋል። አራተኛና አምስተኛ ደረጃ ላይ ነው የሚገኙት። አርሰናል አራተኛ፣ ኖቲንግሃም ፎረስት አምስተኛ። በግብ ክፍያ ብቻ ነው የሚበላለጡት። ይሄ የጨዋታውን ግለት የበለጠ ከፍ እንዲል ያደርገዋል። ምክንያቱም በዚህ ጨዋታ ላይ ነጥብ መጣል ወይም ደግሞ መሸነፍ ከዋንጫ ፉክክሩ ብቻ ሳይሆን የ top ፉክክሩ ላይ ረጅም ቆይታ እንዳታደርግ እግድ ሊፈጥርብህ፣ እክል ሊጥልብህ ይችላል። ያ እንዳይሆንብህ እንደዚህ አይነት ጨዋታን በአሸናፊነት መወጣት ይጠበቃል። በተለይ አርሰናል ባለፉት 2 ዓመታት የሲቲ ተመልካች ወይም ደግሞ የሲቲ ተከታይ ሆኖ እያሳለፈ የነበረበትን ጊዜ አይተናል። ዘንድሮ ምናልባት እንግዲህ ብዙዎች የሚጠብቁት የአርሰናል የዋንጫ አሸናፊነት ነበር። ግን በተለይ ደግሞ የሲቲ መዳከም፣ ግን ደግሞ አርሰናል ከሲቲ የበለጠ ተዳክሞ እየተመለከት ነው የምንገኘው። እንግዲህ አርሰናል አንድ ጨዋታ አሸንፏል ካለፉት አምስት ጨዋታዎች። ኖቲንግሃም በአንጻሩ ሶስቱን ጨዋታዎች አሸንፏል ካለፉት አምስት ጨዋታዎች። እነዚህ ሁለቱን ቡድኖች የሚለዩ አሁናዊ ቁጥራዊ መረጃዎች ይመስሉኛል። ግን ምንጊዜም ቢሆን ከሀገራት ጨዋታ መልስ የሚደረጉ ጨዋታዎች ለእንደዚህ በተለይ ለጉዳት ታምሰው በጉዳት ውስጥ ቡድኖችን በደንብ ሲጠቅሙ አይተናል። አርሰናልም ቅድም እንዳነሳ ነው እንግዲህ የጉዳት ዜናው በዚህኛው በተለይ በአሁን ከሀገራት ጨዋታ መልስ ቤን ዋይት ብቻ ነው በጉዳት ከሜዳ የሚርቀው ተጫዋችና ከነ ቶሚያሱ ውጪ ማለት ነው። ኬረን ቴርኒ ተመልሷል ወደ ልምምድ። ይሄ በመከላከል በተለይም ደግሞ ቤን ዋይትን ላጣው አርሰናል ሌላ የመከላከል አማራጭ ይሆንለታል ተብሎ ይጠበቃል። ዚንቼንኮ ለጨዋታ ዝግጁ እንደሆነ እንደዚሁ ተነስቷል። እነዚህ ተጫዋቾች መመለሳቸው እንደነ ሜሪኖም አይነት ተጫዋቾች ወደ ብቃታቸው እንዲመለሱ ይሄኛው international break እድል የፈጠረ ይመስለኛል።
ከዛ ውጭ ሊያንድሮ ትሮሳርም የመጫወትና ያለመጫወቱ ጉዳይ ያው ጨዋታው ሲቃረብ እንደሚወሰን አሰልጣኙ በትናንትና በነበረው መግለጫ ላይ አንስቷል። የኖቲንግሃም ፎረስቱ አሰልጣኝ ኑኖ ኤስፒሪቶ ሳንቶ ከዚህ ከተጫዋቾች የጉዳት ዜና ጋር በተያያዘ የሚኬል አርቴታና የፔፕ ጋርዲዮላን መንገድ አሁን ለአሁኑ መተግበር የመረጡ ይመስላል። ምክንያቱም አንዳንድ ተጫዋቾችን ወደ ያው ለጨዋታው ቶሎ እንዲደርሱ ለ manage እያደረግን ነው። ከዛ ውጭ ግን ያው ሌሎች ዝርዝር ጉዳዮች መናገር አልፈልግም የሚል ነገር አንስቷል። ኢብራሂም ሳንጋሬና ዳኒሎ ብቻ ናቸው ከኖቲንግሃም ፎረስት በኩል በዚህ ጨዋታ ላይ እንደማይሰለፉ በእርግጠኝነት መናገር የሚቻለው። ሲቲ ከቶተንሃም የሚያደርጉትን ጨዋታ እናንሳ። ማንቸስተር ሲቲ ካልተለመደ ይሄ የውጤትም የ form territory እንዲወጣ ፋታ ባገኘበት ጊዜ እንደ አዲስ ይሄ motivated እንዲሆን፣ እንደ አዲስ dream እንዲያደርግ ምክንያት የሆነውን አንድ መልካም ዜና ሰምቷል። በሳምንቱ አጋማሽ ቀናት ላይ ፔፕ ጋርዲዮላ ተጨማሪ ዓመታትን በማንቸስተር ሲቲ ቤት ለመቆየት ውሉን አስሯል። ያው ከዚህ ጨዋታ አስቀድሞ፣ ከዚህ ከቶተናሙ ጨዋታ አስቀድሞ እንደገና ደግሞ ከዛው ከክለቡ in-house media ጋር ወይም ደግሞ ከዛው ከክለቡ የመገናኛ ብዙኃን outlet ጋር ባደረገው ቆይታ አሁን መልቀቅ እንዳለብኝ አልተሰማኝም። ሲቲ ማለት ለእኔ ብዙ ነገሬ ነው። 9ኛ የውድድር ዘመኔን እያሳለፍኩ ነው የምገኘው። በጣም ብዙ ደስ የሚሉ ጊዜያትን አብረን አሳልፈናል። ያሸነፍናቸው ዋንጫዎች ላይ እንድንጨምር ነው ቀጣዩ ትኩረቴ እና ደግሞ ተስፋ የማደርገው እሱን ነው የሚል አስተያየቱን እንደዚሁ ሰጥቷልና ምናልባት ማንቸስተር ሲቲ ቤት ከ international break ኡ በፊት የነበሩን በተለይ በተከታታይ ጨዋታዎች ከሜዳቸው ውጭ ባደረጓቸው ተከታታይ ጨዋታዎች መሸነፋቸውን ተከትሎ ያልተለመደ በፔፕ ጋርዲዮላ የዚህ የአሰልጣኝነት ታሪክም ምናልባት ያልታየ የሆነ ደካማ የሚመስል የውጤት ብቻ ሳይሆን የጨዋታ እንቅስቃሴ form ም ማረሚያ እና ደግሞ ከዛ ድባቴም ደግሞ መውጫ ጊዜ አግኝቷልና እንዴት ባለ መልኩ react ያደርጋል የሚለው ዛሬ የሚታይ ነው የሚሆነው። ያው እንዳነሳነው አራቱንም ጨዋታዎች የተሸነፈው በሜዳው ከዚህ ከሜዳው ውጭ ባደረጋቸው ጨዋታዎች ነው። በሜዳው ባደረጋቸው ያለፉት አምስት ጨዋታዎች አቻ የተለያየው ከአርሰናል ጋር ብቻ ነው። ቀሪዎቹን አራት ጨዋታዎች አሸንፏልና በሜዳው ሲጫወት ጠንካራው የሆነው ማንቸስተር ሲቲ ዛሬስ ምን አይነት ቡድን ይዞ ይቀርባል የሚለው ነገር ቢጠበቅም የዚህ የተከላካይ አማካይ ስፍራ ላይ ዘንድሮ ሲቲ በቃ ትልቅ ፈተና ነው የገጠመው። ሮድሪን አጣ።
ትልቅ ስብራት አይደለ?
ከሮድሪ በኋላ
ትልቅ ስብራት ብለን የምናነሳው ይመስለኛል።
በትክክል ስብራት የሚለው ቃል እንደውም በደንብ ይገልጿል። እንደው ከሮድሪ ጋር ሙሉ በሙሉ አንድ አይነት ተጫዋቾች ናቸው እንኳን ተብሎ ባይታሰብ ቢያንስ በዋናው ቡድን ደረጃ ካሉ ተጫዋቾች መካከል ለዛ ሚና ጥቂት የቀረበ የሚመስለው ማቴዎ ኮቫቺችም ለአንድ ወር ያክል በጉዳት ምክንያት ከሜዳ ይርቃልና ፔፕ እንግዲህ በጣም ወሳኝ የሚለው የዚህ የጨዋታ ክፍል ላይ ወይም ደግሞ በጣም ወሳኝ የሚለው ሚና ላይ የተጫዋቾች አማራጭ ማጣቱ እንደ ቶተናም ካለ በ high press ከሚጫወት ቡድን፣ በከፍተኛ ሁኔታ ተጭኖ መጫወት ከሚፈልግ አይነት ቡድን ጋር በሚያደርገው ጨዋታ ላይ እንዴት ባለ መልኩ ነው ቡድኑ react የሚያደርገው የሚለውን ነገር ለመመልከት ምሽት 2:30 ላይ የሚያደርገው ጨዋታ ይጠበቃል።
ፔፕ ጋርዲዮላ የማንቸስተር ሲቲ አሰልጣኝ ከሆነ በኋላ በብዙ እንደ ቶትናም የፈተነው ቡድን ያለ አይመስለኝም። በተከታታይ ጨዋታዎች ብዙ እንደው ባይሸነፍ እንኳን በትልቅ ደረጃ ፈትኖት የሚያሸንፈው ቡድን ወይም ነጥብ የሚወስድበት ቡድን ሲቲ ቶትናም ነው እና ይሄ አንደኛው ለቶትናም የስነ ልቦና ተነሳሽነት የሚፈጥረው ፋይዳ ትልቅ ይመስለኛል። ከዛ ውጪ በሁለቱ ክለቦች እርስ በርስ ግንኙነት ውስጥ ማንቸስተር ሲቲ በተለይ በቅርብ በመጨረሻ በሁሉም ውድድሮች ካደረጓቸው ስድስት ጨዋታዎች ሶስቱን ያሸነፈው፣ ሁለቱን ቶትናም ሆትስፐር ነው ያሸነፈው። አንዱ ጨዋታ በአቻ ውጤት የተጠናቀቀ ነው። እንግዲህ አምና የፖስቴኮግሉ ቡድን በጣም ጥሩ ቡድን እንደነበረ፣ በጣም ጠንካራ እንደነበረ ተመልክተናል። ግን ደግሞ ዘንድሮ አሁን ያለበት የደረጃን ሁኔታ ስንመለከት ምናልባት የፖስቴኮግሉ ጊዜ መዳከሚያው እየመጣ ነው የሚሉ ሀሳቦች ከወዲሁ እየተሰጡ ነው የሚገኙት። ምናልባት የአለፈውን ዓመት እንግዲህ በምን አይነት ጥንካሬ እንደጨረሰ እናስታውሳለን። እንዴት አይነት ፈታኝ ቡድን እንደነበር እናስታውሳለን። ዘንድሮ ግን በብዙ በአቻ ቡድኖች የሚሆን ከሱ በታች ሆኖ በሚጨርሱ ክለቦች ጭምር እየተሸነፈ ነው ያለው። ዛሬ ደግሞ ከውጤት ማጣት በኋላ አራስ ነብር ሆኖ የሚመጣው ሲቲ ነው የሚገጥመው። እንደውም ፔፕ ጋርዲዮላ ትላንትና ከዚህ ከጨዋታው አስቀድሞ በሰጡት ጋዜጣዊ መግለጫ አሁን የቀደሙ ቁጭታችንን፣ የቀደሙ የተሸነፍናቸውን ጨዋታዎች የምናካክስበት ጊዜ ነው፣ ስለዚህ በዛ form ነው የምንመጣው የሚል ሀሳብ አንስተዋል። ኤርሊንግ ብራውት ሃላንድም እንደዚሁ ያለፉት ጊዜያት በጣም የሚያናድዱና የሚያስቆጩ ነበሩ፣ ግን ደግሞ እንነሳለን የሚል ሀሳብ አንስተዋል። በርካታ ተጫዋቾች አሁን ቁጭት ውስጥ ናቸው ያሉት እና ይሄ የተከታታይ ሽንፈቱ በተለይ ብዙ ግቦችም እየተቆጠሩባቸው የተሸነፉበት ጨዋታ እንደ ስፖርቲንግ ሊዝበን አይነቱ ምናልባት የአውሮፓ ቻምፒየንስ ሊግ ከመሆኑ ካልሆነ በስተቀር በሊጉ በብራይተንና እንደዚሁ በበርንማውዝ የተሸነፉበትን አጋጣሚ ተመልክተናል። እና እነዚህ ነገሮች በ international break በደንብ ስራ የተሰራባቸው ይመስለኛል። ቅድም እንዳነሳሁ ደግሞ የፔፕ ጋርዲዮላ በክለቡ ለመቆየት መወሰን ሌላኛው መነሳሻ ነጥባቸው ሊሆን ይችላል። ግን ከሁሉም በላይ እንግዲህ ቅድም እንዳነሳው high press የሚጫወተው ቶትንሃም ዛሬም የሲቲ ፈተና እንደሚሆን ምንም ጥያቄ የለውም። ቅድም እንዳነሳነው ደግሞ የተከላካይ አማካይ ቦታ ላይ አሁንም በሲቲ በኩል አዲስ ተጫዋች ነው ልናይ የምንችለው። ከዚህ በፊት ሮድሪ ነበር፣ እሱ ሳይኖር ደግሞ ኮቫቺች ነበር በሱ ቦታ የሚሰለፈው። እንደ ጥሩ ዜና ከተነሳ አራቱ ወሳኝ ተጫዋቾች ተመልሶለታል። ኬቨን ደብሩይና፣ ማኑኤል አካንጂ፣ ጆን ስቶንስ እና እንደዚሁም ጃክ ግሪሊሽ። ምናልባት ከነዚህ አራት ተጫዋቾች ጃክ ግሪሊሽ ነው በአብዛኛው በተቀያሪ ወንበር ላይ ሲያሳልፍ የምንመለከተው። ከዛ ውጪ በተለይም ደግሞ የደብሩይና መመለስ በጣም በጣም አስፈላጊ ነው። ስቶንስ በብዙ አማራጮች አጥቂ ሁላ ሆኖ ሲጫወት የተመለከትነው ነበር። አንዳንድ ቦታ ላይ 10 ቁጥር ቦታ ላይ ተሰልፎም ሲጫወት እያየነው ነበር። በፔፕ ጋርዲዮላ ተለዋዋጭ የጨዋታ መንገድ
ምናልባት አሁን ካሉት ተጫዋቾች መካከል ቻምፒየንስ ሊግ ባነሳበት የውድድር ዘመን ላይ እንደ ከዚህ ከተከላካዮች መካከል እየሄደ invert እያደረገ ልክ እንደ ቀኝ መስመር ተከላካይ ሆኖ ጨዋታውን ይጀምራል። ግን ደግሞ invert እያደረገ ወይም ወደ መሀል ሰብሮ እየገባ ከሮድሪጎን ብዙ እንመለከተው ነበርና ይሄ የመከላከልና የማጥቃት ሚዛኑን balance ለማድረግ 3-2-3-2 የሚመስል አይነት አሰላለፍ ሲቲ እንዲኖረው ማለት ነው። አምስት ተጫዋቾች የመከላከል ስራውን ይሰራሉ፣ አምስት ተጫዋቾች የማጥቃቱን ስራ ይሰራሉ እና ቡድኑ በደንብ balanced እንዲሆን ትልቁን ሚና ሲወጣ የነበረ ተጫዋች እንደሆነ እናውቃለን። እና ያንን ቦታ ያውቀዋል፣ ያንን territory ያውቀዋል። ያ የስድስት ቁጥር ቦታ የስድስት ቁጥር ተጫዋቾች የሚገኙበት operate የሚያደርጉበትን ቦታ እና ምናልባት እሱን እንደ አማራጭ ሊጠቀመው ይችል ይሆናል። እንግዲህ ሌሎችም ጨዋታዎች
የቆሙ ኳሶች ላይም እኮ ስቶንስ በጣም ጥሩ አማራጫቸው ነው ለሲቲ።
ዘንድሮ በወሳኝ ጨዋታዎች ላይ በጣም ቡድኑን እያተረፈው ነው የሚገኘውና ያው ዛሬ ምሽት 2:30 ላይ በሚደረገው ጨዋታ ላይ የእርሱ መመለስም ሌላ ትልቅ ጥቅም ይኖረዋል።
ከሽንፈት መልስ ነው የሚገናኙት። ቶትናም በኤፕስዊች ሳይጠበቅ 2-1 ተሸንፏል።
ደግሞ በሜዳውም ጭምር ተሸንፈው ኢፕስዊች በዚህኛው ውድድር ዘመን አንድ ጨዋታ ብቻ ነው ያሸንፈው፣ ቶተናምን ያሸንፈው።
በሜዳውም ጭምር እሱንም ቶትናም።
ክሪስታል ፓላስ አንድ ጨዋታ ብቻ ነው ያሸንፈው፣ እሱም ቶተናምን ነውና አንጅ ፖስቴኮግሉ ጋር ይሄ ሁለት extreme ኦች ናቸው ያሉት ወይም ሁለት ጽንፎች ነው ያሉት። ከትልልቆቹ ቡድኖች ጋር ወይም ደግሞ በጣም ጥሩ ሆኖ ያሸንፋሉ ተከታይ ያው ጨዋታዎቻቸውን 4-1 4-1 እንዳሸነፉት፣ ከዛ ደግሞ በጣም መጥፎ ሆኖ ደግሞ እንደዚሁ በነ ፓላስ እና በነ ኢፕስዊች ደግሞ ይሸነፋሉና ያንን ነገር ይሄ ሁለቱን extreme ኦች ማስታረቅ የሚገባቸው ይመስላል። በተለይ ቢያንስ በቀጣይ ውድድር ዘመን በአውሮፓ የውድድር መድረኮች ላይ ተሳትፎን ለማግኘት። በቶተናም በኩል ሮድሪጎ ቤንታንኩር በቅጣት ምክንያት በዚህ ጨዋታ ላይ አይሰለፍም። ክርስቲያን ሮሜሮ እና እንደዚሁም ደግሞ ሚኪ ቫንደቬን በጉዳት ምክንያት በዚህ ጨዋታ ላይ የማይኖሩ ተጫዋቾች ናቸው። ሁለት ዋነኛ ወይም ደግሞ የመጀመሪያ ተመራጭ የመሀል ተከላካዮቻቸው በዚህ በአጨዋወት መንገዳቸው ላይ በተለይ በ high line pressing ጊዜ የእነዚህ ሁለት ተጫዋቾች ፍጥነት ቶተናም ከጀርባው የሚተውን ክፍተት እንዳይጠቃበት እና ደግሞ ጎሎች እንዳይቆጠሩበት።
ግትርነታቸውን ግን እንዳነሳው የፖስቴኮግሉ ግትርነታቸውን መቀየር ይኖርባቸዋል ብዬ አስባለሁ። በዚህ አንዳንድ ጊዜ ይሄ በጣም ግትር የሆኑ ሰው እንደሆኑ ይነገርላቸዋል አይደል? ከዚህ ቀደም ከቶተንሃም ውጭ በነበራቸው የአሰልጣኝነት ቆይታቸው ያው ተለዋዋጭ የሆነ ነገር ያስፈልጋል። ፕሪሚየር ሊጉ ላይ በተለይ አንዳንድ ጊዜ ልክ እንደ ሲቲ አይነት ክለብን ስትገጥም ያንን የቀደመ ጨዋታን ላትከተል ትችላለህ። ምናልባት ቫንደቤና ክርስቲያን ሮሜሮ አለመኖራቸው ደግሞ ትልቁ የመከላከል ክፍተታቸው ሊሆን እንደሚችል ዛሬ ይጠበቃል።
ያው እድሜያቸው 59 ነው። ከዛ ባሻገር 28 እና 29 ዓመታት በእግር ኳስ ስልጠናው ላይ ቆይቷል። ከዚህ በኋላ የትኛውን ማለት ምን ለማግኘት ብለው ይሄ የሀሳባቸውን ይቀይራሉ? እሳቸውም በተደጋጋሚ የሚያነሱት ሀሳቤ ነው። እኔ እየወደድኩት ያለሁት ያደግኩት እግር ኳስ ይሄንን ነው። ሳሰለጥንም ደግሞ የኖርኩት እግር ኳስ ይሄንን ነው። ይህን ሀሳቤን ከምቀይር ያው ስራዬን ባጣ እመርጣለሁ የሚል አስተያየታቸውን። ነገ ከሚደረጉ ጨዋታዎች መካከል ሊቨርፑል እንደዚሁ ከሜዳ ውጭ ሴንት ሜሪስ ላይ ከሳውዛምፕተን ጋር የሚያደርገውን ጨዋታ እንመልከት። በዚህ ሰዓት የእንግሊዝ ፕሪሚየር ሊግ ወጡ ቡድን እና ደግሞ በዚህ አሁን ሊጉን እየመሩ ከሚገኙ ወይም ደግሞ መሪነቱ አካባቢ ከሚገኙ ቡድኖች መካከል አሁን ባለው form የሚቀጥል ከሆነ ዋንጫ የማንሳት ትልቅ ግምት ሊሰጠው የሚችለው ቡድን ሊቨርፑል ይመስላል።
100% የማሸነፍ ንጻሬ ላይ ስለሚገኝ
አንድ ጨዋታ በእርግጥ ተሸንፏል በኖቲንግሃም ፎረስት በሜዳው ሶስተኛ ሳምንት ላይ የተሸነፈው። ከዛ ውጭ ግን በቻምፒየንስ ሊግም ሆነ በፕሪሚየር ሊጉ ከትልቆቹ ቡድኖች ጋር ነጥብ እየተጋራ እንደዚሁም ደግሞ ይሄ ወሳኝ የሚባሉ ጨዋታዎችን ጭምር እያሸነፈ መሪነቱን ያስቀጠለ ከተከታዩ ከማንቸስተር ሲቲ በ5 ነጥቦች ልዩነት ርቆ የተቀመጠ ነው። በአግባቡ ተጠቅሞበታል የነ ሲቲና የአርሰናልን መድከም። ምክንያቱም በመካከላቸው የፈጠሩት የነጥብ ልዩነት እጅግ በጣም እንደው አስተማማኝ ሊባል የሚችል ነው። ቢያንስ ሊቨርፑል ሊሳሳትባቸው የሚችሉ ጥቂት የጨዋታ እድሎችን ይሰጠዋል። የአቋም መውረድ፣ የተጫዋቾች ጉዳት እንኳን ቢያጋጥመው እንግዲህ
መጠባበቂያ ይሆነዋል።
ቢያንስ አው ትንፋሽ መሰብሰቢያ እንኳን የሆኗልና አርኔ ስሎት
እድለኛ የሚያደርገው ይመስለኛል ሊቨርፑል አይደል? በዚህኛው ዓመት ብዙ ተጫዋቾች ያልተጎዱበት ቡድን ነው ሊቨርፑል። እነዚህ ነገሮች ምናልባት ያው ዲያጎ ዦታ በተደጋጋሚ ጉዳት አለበት፣ ግን አብዛኛው ወሳኝ የምትላቸው በጥሩ ብቃት ላይ የሚገኘው ግራቨንበርግ በአማካይ ስፍራ ላይ በጣም ጥሩ ብቃቱን እያሳየ የሚገኝ ተጫዋች ነው እና የነሱ በወጥ ብቃት ከዛ ውጪ ጆንስ በጣም ጥሩ ጊዜን እያሳለፈ ያለ ተጫዋች ነው። እንደነዚህ አይነት ተጫዋቾች ወጥ አቋም ላይ መኖራቸው እና ጉዳት ያላጋጠማቸው ተጫዋቾች መሆናቸው ምናልባት ለሊቨርፑል እንደ ትልቅ ውጤታማነት የሚነሱ ናቸው እና እነዚህ ያለመኖራቸው ልክ ነው ለሊቨርፑል በጣም ትልቅ አስተዋጽኦ አድርገዋል። አሁን ሁለተኛ ደረጃ ላይ ከሚገኘው ሲቲ ጋር ቅድም እንዳነሳው በ8 ነጥብ ልዩነት በ5 ነጥብ ልዩነት መቀመጣቸው ልክ እንደዚህ አይነት ልክ እንደነ ሲቲ እንደነ አርሰናል የተጫዋቾች ጉዳት ቢያጋጥመው እንኳን ያ እንደ መጠባበቂያ ወይም ደግሞ ይሄ ትንፋሽ መሰብሰቢያ እንዳልከው ጊዜ መግዣ ሊሆን የሚችል ይመስለኛልና እንግዲህ Boxing Day ሲመጣ ትልልቁ የፈተናቸው የሚሆነው የተጫዋቾች ጉዳት ነው። ክለቦች ያንን ለመሻገር ሊቨርፑል አሁን አስተማማኝ ሁኔታ ላይ እንዳለ ማንሳት የሚቻል ይመስለኛል።
ያው አርኔ ስሎት ከመጡ በኋላ በሊቨርፑል ቤት ብቻ ሳይሆን በሊጉም የዚህ ተከታይ ጨዋታዎችን የማሸነፍ እና ከመጀመሪያ ጨዋታዎች በርካታ ነጥቦችን የመሰብሰብ ታሪክንም እንደዚሁ እየሰሩ ነው የሚገኙት። በዚህ ጨዋታ ላይ ያው ትሬንት አሌክሳንደር አርኖልድ ወደ ጉዳት ወደዚህ ወደ ልምምድ አልተመለሰም። በ hamstring ጉዳት ምክንያት ያው በዚህ ጨዋታ ላይ አይኖርም። ቨርጂል ቫንዳይክ ከዚህ ከዓለም አቀፍ ወይም ደግሞ ከዚህ ከብሔራዊ አገልግሎቱ በጊዜ ነበር ወደ ሊቨርፑል የተመለሰው፣ ግን ለዚህ ጨዋታ እንደሚደርስ እንደዚሁ ተነግሯል።
አሊሰን፣ ዲዮጎ ዦታ እና ፌዴሪኮ ኪየዛ በጉዳት ምክንያት አሁንም በጨዋታ አማራጮች ውስጥ የማይገኙ ተጫዋቾች ናቸው። ሳውዛምፕተን የረስል ማርቲን ቡድን በሊጉ underachiever የሆኑ ቡድን ይመስላል። ምክንያቱም የሚጫወተው እግር ኳስ በጣም ጥሩ ሊባል የሚችል አይነት እግር ኳስ ነው። ካለው የስብስብ ጥራት አንጻር በጣም አሪፍ እግር ኳስ የሚጫወት ግን ደግሞ ይሄ ያንን ነገር ወደ ውጤት መቀየር ያልቻለ ቡድን ነው እና በዚህ በሳውዛምፕተን በኩልም አሮን ራምስዴል የቀድሞው የአርሰናል ግብ ጠባቂና ያን ቤድናሬክ ዘንድሮ በሊጉ ብዙ ፓሶችን በማድረግ ቀዳሚ የሆኑ ተጫዋች በዚህ ጨዋታ ላይ በጉዳት ምክንያት እንደማይሰለፉ እንደዚሁ ተነግሯል እና የጨዋታ ነገ 11 ሰዓት ላይ ይደረጋል። ምሽት 1 ሰዓት ከ30 ላይ ኤፕስዊች ከማንቸስተር ዩናይትድ። ሩበን አሞሪም ትናንትና በማንቸስተር ዩናይትድ አሰልጣኝነት የመጀመሪያ ጋዜጣዊ መግለጫውን ሰጥቷል። የቅድመ ጨዋታ ጋዜጣዊ መግለጫ። በዚህ ጋዜጣዊ መግለጫው ላይ በርካታ ነጥቦችን አንስቷል። ለማንቸስተር ዩናይትድ ትክክለኛው ሰው በትክክለኛው ሰዓት ተገኝቻለሁ። በራሴ እተማመናለሁ፣ ክለቡ ላይ እምነት አለኝ። ከተጫዋቾቹ ጋር የተሻለ የሚባል ውጤት ለማምጣት እንሞክራለን። ያው ጊዜ መግዛት አለብን ወይም ደግሞ ጊዜ ይሰጠን አለልም። ጨዋታዎችን በማሸነፍ ለራሳችን ጊዜ መግዛት አለብን። ሁሉም ተጫዋች የተለያየ ቦታ ላይ ሊጫወት ይችላል፣ ግን ትልቁ ቁም ነገር ለቡድኑ ማን ምን መስጠት ይችላል የሚለው ነገር ነው የሚሉትን ጨምሮ በርካታ ነጥቦችን ያነሳበት መግለጫ ነበር። በጣም interesting የሆነ ቆይታ ነበር የነበረው ከጋዜጠኞች ጋር። ያው የእንግሊዝ ሚዲያ negativity ከወዲሁ የተረዳው ይመስላል። ያው አሰልጣኞች ላይ በተለይ ደግሞ ከውጭ የሚመጡ አሰልጣኞች ላይ ጫና ለመፍጠር የሚሞክሩበትን መንገድ አስቀድሞ የተረዳው ይመስላልና ያንንም ነገር defend አድርጎታል። አስቀድሞ ወደ ዩናይትድ የመጣበትን ምክንያት እንደዚሁ አብራርቷል። ከክለቡ ሰዎች ጋር ጥሩ ግንኙነት፣ ጥሩ connection ስለፈጠርኩ ነው ወደ ዩናይትድ የመጣሁት የሚል ነገርን እንደዚሁ ሲያነሳ ነበር በትናንትናው ጋዜጣዊ መግለጫ ላይ። የመጀመሪያ ጨዋታው ነው። ምናልባት በዚህ በሶስት ተከላካዮች system ሉዊ ቫናል አንድ ጊዜ ለመጫወት ሞክረው ነበር የማንቸስተር ዩናይትድ አሰልጣኝ በነበሩ ጊዜ፣ ግን እምብዛም የተሳካላቸው አይነት አይመስልም። ሩበን አሞሪምስ አሁን ያለውን squad adapt አድርጎ በሶስት ተከላካዮች ያው እሱ establish ባደረገበት system በሶስት ተከላካዮች system መጫወት ይችላሉ ወይ የሚለው ነገር ከነገ ምሽት 1 ሰዓት ከ30 ጀምሮ የሚታይ ነው። ደግሞ ጥሩ ሰዓት ላይ ተጫዋቾቹ ተመልሰውለታል። ከዛ ባሻገር ጉዳት ላይ የነበሩ ተጫዋቾችም እያገገሙ ነው የሚገኙት። ሌኒ ዮሮ ለማንቸስተር ዩናይትድ አንድም የፉክክር ጨዋታ ያላደረገው ፈረንሳይ ተከላካይ ወደ ሜዳ ይመለሳል። ከዛ ባሻገር እነ ሉክ ሾውም ልምምድ ጀምረዋል። እነ ታይሬል ማላሲያ ልምምድ ጀምረዋል። እነዚህ ሁሉ ተጫዋቾች ወደ ዋናው ቡድን ሲቀላቀሉና ደግሞ match fitness level ኣቸው ላይ ሲደርሱ ምንም ጥያቄ የለውም የቡድኑን ጥራት ይጨምራሉ። የሚሻሻሉ ተጫዋቾች እነማ ሊሆኑ ይችላሉ በሚል ብዙ ነጥቦች እየተነሱ ነው የሚገኙት። አንቶኒንም ጭምር እያነሱ ነው የሚገኙት። በእርግጥ አንቶኒ wing back ሆኖ መጫወት የሚያስችል ታታሪነት ያለው ተጫዋች ነው። ግን ያው የአሞሪም ፈተና ነገ አንድ ብሎ ይጀምራል።
አው የእንግሊዝ ሚዲያዎችን በነገራችን ላይ በሀሳብ ብቻ አይደለም የበለጧቸው፣ በቋንቋም ብዙ በተለይ ይሄ አንዳንድ ጊዜ ከውጭ የሚመጡ አሰልጣኞች በእንግሊዝ ሚዲያዎች ከሚብጠለጠሉባቸውና ከሚተቹባቸው አንደኛው የቋንቋ ችሎታቸው ነበር አይደል? በአስተርጓሚ ጭምር የሚሰሩ አሰልጣኞች እንደነበሩ እናውቃለን። ግን እኚህ አሰልጣኝ ግን በቋንቋ ችሎታው በጣም የላቁ እንደሆኑ በሚሰጧቸው interview ዎች ወይም ቃለ መጠይቆች ላይ ስንመለከት ነበርና የአሞሪም ፈተና ነገ አይመስለኝም የሚጀምረው። ያው በማንቸስተር ዩናይትድ የመጀመሪያ ጨዋታ የሚያደርገው እርግጥ ነው ኤፕስዊች ቶትንሃምን አሸንፏል በ11ኛ ሳምንት እና በመነሳሳት ላይ የሚገኝ ቡድን ነው። ግን በሊጉ አሁን ደካማ ከሚባሉ ክለቦች መካከል አንደኛው ነው እና ይህንን ቡድን መግጠማቸው
አዎ፣ ግን ደግሞ የኢፕስዊች አሰልጣኝ ኬረን ማኬና ነው። ኬረን ማኬና የማንቸስተር ዩናይትድ coaching staff ውስጥ ነበረ በኦሌ ጉናር ሶልሻየር ዘመን የነበረ፣ ክለቡን በደንብ የሚያውቀው፣ ተጫዋቾቹንም በደንብ የሚያውቃቸው፣ ልምምድ ሜዳ ላይም ከልምምድ ሜዳ ውጭም ቢያንስ ብዙዎቹን ተጫዋቾች የሚያውቃቸው አሰልጣኝ ነውና ይህ አንዳንድ ጊዜ ገመናህን ከሚያውቅ ሰው ጋር ውስጥህን ቤትህን ከሚያውቅ ሰው ጋር
ያው ቡድኑን ያውቀዋል። ያው ከአብሮ አደግ አብራ ተሰደድ ነዋል።
እንደዛ እንበለውና ምናልባት ከዛ አንጻር ያው ፈታኝ ሊያደርገው ይችላል ጨዋታውን። ከኢፕስዊች ደግሞ ያንን ቶተናምን ያሸነፈበት momentum የሚያስቀጥል ከሆነ
አይ ብዙ መነሳሳቶች አሉ ሁለቱም ቡድኖች ጋር። ለምሳሌ ማንቸስተር ዩናይትድ አዲስ አሰልጣኝ መቅጠሩ ብቻ አይደለም። አሁን ከሊጉ top four ውስጥ ካሉ ክለቦች በ4 ነጥብ ብቻ ነው ልዩነታቸው እና ይሄንን ለማድረግ ለ top four ብቻ ሳይሆን ለዋንጫ የመፎካከር እድል እንዳላቸው ሁሉ ማንቸስተር ዩናይትዶች ያስባሉ፣ ተጫዋቾቹም አዲሱ አሰልጣኝ ጭምርና ያንን ለማድረግ ግን ቅድም ገዢ የሆነ ሀሳብ አንስተሃል። የአሞሪምን ሀሳብ ጊዜ የምንገዛው ጨዋታዎችን እያሸነፍን ነው፣ ለራሳችን ጊዜ የሚያስፈልገን እንደዛ እያደረግን ነው የሚል ሀሳብ ያነሱት ትክክለኛ ሀሳብ ይመስለኛል። ቡድን ውጤት ሲያጣ ቀዳሚ ተወቃሽ የሚሆነው አሰልጣኝ ነው፣ ምንም ጥያቄ የለውም። ትልልቅ አሰልጣኞችን በዚህ ሂደት ውስጥ አይተናል። በሶስት ተከላካይ መጀመር ወይም ደግሞ በእንግሊዝ ፕሪሚየር ሊግ ስኬታማ መሆን ይቻላል ወይ? በአንቶኒዮ ኮንቴ አይተናል፣ ቼልሲን በያዙበት የአሰልጣኝነት ዘመናቸው። እንደውም በእንግሊዝ ፕሪሚየር ሊግ ካልተሳሳትኩኝ እሳቸው ይመስሉኛል በደንብ ይሄንን የ back three ያሰላለፍና የጨዋታ መንገድ ለእንግሊዝ ፕሪሚየር ሊግ በሚገባ ያስተዋውቁት። ምናልባት ከዛ በኋላ
በድጋሚ እንደ አዲስ አምጥተው በትክክል እሳቸው ናቸው እንጂ።
ይሄን ማድረጋቸው የስፖርቲንግ ሊዝበን ወይም ደግሞ የፖርቹጋል ሊግና እንግሊዝ ፕሪሚየር ሊግ ብዙ የሚለያቸው ነገሮች አሉ። ግን ደግሞ አንዳንድ ጊዜ የ back three ብቻ አይደለም፣ ደግሞ እኮ በቻምፒየንስ ሊግ ጨዋታ ከማንቸስተር ሲቲ ጋር በነበረው የጨዋታ ሂደት አምስት ተከላካዮችን ጭምር ሲጠቀሙ ወይም ደግሞ ይሄ የተከላካይ አማካዮች ወደ ተከላካይነት እየመጡ ሲሰለፉ ሲጫወቱ ያየንበት መንገድ አለና ወረቀት ላይ back three ሊመስል ይችላል እንጂ የአሞሪም ቡድን እውነት በሶስት ተከላካዮች ብቻ ነው የሚጀምረው? ለእኔ እንደዛ አይመስለኝም። ግን
በነገራችን ላይ back three ሲባል ይሄ ቡድኑ በሚያጠቃበት ጊዜ ሶስት ተከላካዮች፣
በሚከላከል ሰዓት
በሚጠቃበት ጊዜ ደግሞ wing back ኦቹ ይመጡና ይሄ አጠቃላይ የመከላከሉ መስመር በአምስት ተጫዋቾች እንዲታጠር ያደርጉታል።
ብዙዎቹ የእንግሊዝ ፕሪሚየር ሊግ ክለቦች እኮ አሁን ሱራ ያንን እየተጠቀሙ ነው። ይሄ ወረቀት ላይም በማየት ብቻ አይደለም፣ ሲጀምሩ ሊመስልን ይችል ይሆናል፣ ግን በጨዋታ እንቅስቃሴ የትኛውም የበለጠ የሚጠቀመው እንደዛ ነው። ግን አሞሪም ከዛ የተለዩ ይመስለኛል። በስፖርቲንግ ሊዝበን ያለውን ማንቸስተር ዩናይትድ ላይ አምጥተው የሚተገብሩ ከሆነ የበለጠ የሚከላከል ቡድን፣ የበለጠ የሚያጠቃ አይነት ቡድን ሊሰሩ እንደሚችሉ ምንም የሚያጠያይቅ አይመስለኝም።
ያው በእሳቸውም ከዚህ ከክለቡ የመገናኛ ብዙኃን ወይም ደግሞ ከክለቡ media outlet ጋር በነበራቸው ቆይታ ላይ የኢፕስዊቹ ጨዋታ ቀን ምናልባት ላትወዱት ትችላላችሁ የሚል ነገርንም እንደዚሁ አንስተዋል። ግን የሆነ ሀሳብ ታያላችሁ፣ የሆነ ማንነት ያለው ቡድን ትመለከታላችሁ የሚል ነገር እንደዚሁ አንስተዋልና ብዙ የክለቡ ደጋፊዎች፣ የማንቸስተር ዩናይትድ ደጋፊዎች ያንን ለመመልከት የጓጉ ይመስላል። ለማንኛውም ነገ ምሽት ይህ ጨዋታ ይደረጋል። አጫጭር ጉዳዮችን ጥቂት እናንሳ። ሀቪየር ማሸራኖ የቀድሞ ቡድን ጓደኞቹን ሊያሰለጥን የኢንተር ሚላን አሰልጣኝ ለመሆን መስማማቱ ተነግሯል።
ኢንተር ሚያሚ
የኢንተር ሚላን የኢንተር ሚያሚ አሰልጣኝ ለመሆን መስማማቱ ተነግሯል። የአርጀንቲና ኦሎምፒክ ቡድን እያሰለጠነ ፓሪስ ላይ ተመልክተነው ነበር። ከዛ ባሻገር የአርጀንቲና ከ20 ዓመት በታች ብሔራዊ ቡድን አሰልጣኝ ነው። በዚህ በአርጀንቲና እግር ኳስ ፌዴሬሽን ውስጥ በዚህ በአሰልጣኝነት system ውስጥ እያለፈ የመጣ አሰልጣኝ ነው እና የወጣቶች ልማት ላይም እየሰራ የመጣ አሰልጣኝ ነው እና አሁን ላይ የኢንተር ሚያሚ አሰልጣኝ ለመሆን መስማማቱ ተነግሯል። በክለብ ደረጃ የመጀመሪያ የሚያሰለጥነው ቡድን ነው የሚሆነው ይሄ ቡድን።
ጥሩ እድገት፣ ጥሩ መሻሻያ ይመስለኛል ለሃቬር ማሻራኖ። ምክንያቱም በኦሎምፒክ ደረጃ ትልቁን ቡድን ይዞ አይተነዋል፣ የአርጀንቲናን የኦሎምፒክ ቡድን። ከዛ ውጪ ከ20 ዓመት በታች ቅድም እንደነሳው የአርጀንቲናን ብሔራዊ ቡድን ሲያሰለጥን እንደነበር እናስታውሳለን። አሁን ቀድሞ ከሚያውቃቸው ቡድኖች ላይ ተለቅ ያለ ትኩረት እየተሰጠው ባለው ሊግ ላይ ነው የምንመለከተው። ልክ እንደ ሳውዲ ፕሮ ሊግ አሁን አሰልጣኞች፣ ተጫዋቾች የሜጀር ሊግ ሶከርን እየተቀላቀሉ እየተመለከተ ነው የምንገኘው። ሃቬር ማሻራኖ ለራሱም ትልቅ እድገት የሚያሳይበት ይመስለኛል።
እንግዲህ ይህ ጉዳይ አለ። የዚህ የ associated party transaction ወይም ደግሞ የ APT ጉዳይም በእንግሊዝ ፕሪሚየር ሊግ ክለቦች ዘንድ አነጋጋሪ ሆኗል። ትናንትና እንግዲህ ክለቦች ከባለቤቶቻቸው ወይም ደግሞ ከባለድርሻዎቻቸው ከወለድ ነጻ የሆነ ብድር ይበደራሉ ገንዘብ በሚያስፈልጋቸው ጊዜ። በእርግጥ ከባንኮች የሚበደሩና ይከፍላሉ። ግን ይህ ጉዳይ በዚህ በ associated party transaction ላይ አይካተትም ነበር። ግን አሁን ላይ ያ ነገር በ APT ሕግ ውስጥ እንዲካተትና እንዲገመገም ሆኗል። ማንቸስተር ሲቲ ይህንን ተቃውሞ እንግዲህ ቅሬታውን አቅርበው ነበር። ግን የሲቲና ሌሎች ስድስት ክለቦች ተቃውሞ ውድቅ ሆኖ በ14 ክለቦች ድጋፍ ይህ ሕግ ጸድቋል። እስካሁን ድረስ አብራችሁን ስለነበራችሁ እናመሰግናለን።